የሲንድባድ አስደናቂው ጉዞ ክፍል 1።
Hi ልጆች፣ ሲንድባድ እባላለሁ። መርከበኛ ስሆን በዓለም ላይ አስደናቂና በጣም አስገራሚ የሆኑ ጉዞዎችን አድርጌያለሁ። ዛሬም የምነግራችሁ ከእነዚህ ጉዞዎች መካከል አንዱንና የመጀመሪያውን ነው።
ሲንድባድ እንዴት ነህ? ስራ አሪፍ ነው?
አዎ፣ የመርከብ ላይ ንግድ ምንም አይልም።
አባትህ ብዙ ውርስ እንደሰጠ ሰምቼ ነበር።
እሱን እንኳን ልጅነት ይዞኝ ብሩን አጠፋሁት። አሁን ላይ ግን የመርከብ ንግድ ጀምሬ በደንብ እየሰራው ነው።
ወይኔ ያህ ደሴት ሲያምር! ሲንድባድ ለምን ሄደን አንዝናናም?
እሺ እንችላለን። ና እንሂድ።
እንዴት የሚያምር ደሴት ነው! ታድለሃል እኮ ሁልጊዜ እዚህ እየመጣህ መዝናናት ትችላለህ።
አረ አንተ ስላለህ ነው እንጂ እኔ ወደዚህ መጥቼ አላውቅም። ስራ እኮ busy ነው የሚያደርገኝ።
አየሩ፣ ፀሐዩ፣ ሁሉም ነገር ደስ ይላል። የመንፈስ ሰላም ይሰጣል።
አዎ በጣም። እንዴ መሬቱ እየተንቀሳቀሰ ነው።
ጉድ ጉድ! አረ ሩጥ ሩጥ ሩጥ! ምን ላይ ነው ያለነው? ሩጥ ሩጥ ሩጥ!
ሻርክ ነው። ቶሎ በል ነፍስህን አድን፣ ሩጥ። ለካ ደሴት ብለን ያሰብነው ምን ቢሆን ጥሩ ነው፣ ትልቅ የሆነ አሳ ነባሪ ነው። እዛ ላይ የነበሩት ሰዎች ጓደኞቼን ጨምረው ሮጠው አመለጡ። እኔ ግን ከመጠን በላይ ከመደንገጥ የተነሳ እጄም እግሬም አልታዘዝ ብሎኝ ባህሩ ውስጥ ገባው። እዛም የመርከብ ስባሪ ይዤ በመንሳፈፍ ተረፍኩኝ። ወደ ሌላ ደሴትም አመራሁ።
አንተ ልጅ እዚህ ምን ትሰራለህ?
ባህር ውስጥ ሰምጬ ነበረ። የመርከብ ስባሪ ይዤ ወደዚህ ቦታ መጣሁ።
እዚህ ማንም አይኖርም። እኔ ራሴ ፈረሴ ላይ እየተጓዝኩ ሳለሁ ፀሐዩ በጣም ስላስቸገረኝ ለማረፍ መጥቼ ነው።
ምግብ ይዘሻል ወይ ውሃ? በጣም እርቦኛል።
ይኸው ብላ። አይዞህ፣ መቼም አድካሚ ጉዞ እንደነበረ በጣም ግልጽ ነው።
በህይወት መትረፌ ራሱ በቂ ነው። ደሴት ነው ብዬ አሳ ነባሪ ላይ ወጥቼ ተበልቼ ነበረ። አንድ ቀን ደሴቱ ወደብ ላይ በመዘዋወር ላይ ሳለው አንድ መርከብ መጥቶ የተጫነውን ሸቀጣሸቀጥ ያራግፍ ጀመር። ከእነዚህም እቃዎች መሀል ስሜ ተጽፎበት ስላየው ወደ መርከበኛው ሄድኩኝ። እነዚህ እቃዎች ላይ ስሜ ተጽፏል። እኔ ሲንድባድ ነኝ።
ሲንድባድ ሞቷል። አንተ አጭበርባሪ! ፖሊስ ሳልጠራ ብትሄድ ይሻልሃል።
ባህር ውስጥ ስገባ የሞትኩኝ መስሏችሁ ጥላችሁኝ ሄዳችሁ ነው እንጂ በህይወት አለሁ።
ምን አይነት ጉድ ጊዜ መጣብን! በሰዎች መካከል እኮ እውነት የሚባል ነገር ጨርሶ ጠፋ። ሲንድባድ የሚባለው ሰውዬ ባህር ውስጥ ሰጥሞ ሲሞት በዓይኔ አይቼዋለሁ። አሁን ዛሬ አንተ ተነስተህ ደግሞ እኔ ነኝ ሲንድባድ፣ ንብረቱ የኔ ነው ትላለህ። ሲንድባድ ውዴ በህይወት አለህ?
አዎ ጓደኛዬ፣ ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እንዝናና ብዬ እኮ ባሳ ነባሪ አስበልቼ ነበር። ፈጣሪ ነው ያወጣን።
እሱማ አዎ፣ ተመስገን ጌታዬ። ለመርከበኛው ሂድና ሲንድባድ መሆኔን ንገረው።
ዋናው በህይወት መኖርህ ነው። እሱ አያሳስብህ። አሁኑኑ ሄጄ እነግረዋለሁ። ይህ ሰው የሚናገረው እውነት ነው። ሲንድባድ ነው።
እውነትህን ነው። እኔማ የሙት መንፈስ መጣብኝ ብዬ ጸሎት ጀምሬ ነበር።
ጓደኛዬ ነው። በደንብ ነው የማውቀው። እቃዎቹን ልትሰጠው ትችላለህ።
አንተ የምታውቀው ከሆነ ምንም ችግር የለም፣ ሁሉንም ይውሰድ። ከዛም እቃዎቼን ወሰድኩና በደሴቱ እየዞርኩ መሸጥ ጀመርኩ። በቂ ብርም ሲኖረኝ ወደ ሀገሬ ተመለስኩ። ልጆች፣ ሰዎች ባያምኗችሁ እንኳን እውነታውን ከመናገር ወደኋላ አትበሉ። እውነት ይደበቃል እንጂ ከቶ አይጠፋም። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ።